አይደለም። እኔ ምን ላድርግ?
ተስፋ ለምንድን ነው የምታስቆርጭኝ?
እኔ ራሱ እኮ በጣም ተስፋ ቆርጫለሁ። የምሬ ነው። በጣም ነው ተስፋ የቆረጥኩት።
Prank ነው ስልሽ እኮ በቃ ሁሉንም ነገር እኮ መተው ነው ያለብሽ።
በጉጉት ስንጠብቀው የነበረው ቪዲዮ ዛሬ እንግዲህ ተለቋል ማለት ነው። ሀይሚ እንግዲህ ዛሬ መታለች፣ ሁላቸውንም ጠርታ እውነቱን እንቅጭ እንቅጯን ተናግራለች ማለት ነው። እንግዲህ ፍፄንም አፍቅሬ ያለው ስላለችው ስለሱም በግልጽ ተናግራለች ማለት ነው። የጨረቃ ቤተሰቦች እንኳን ደስ አላችሁ። ብዙዎቻችሁ ተጨንቃችሁ ታመናል እያላችሁ ነበረ። ሁላችንም እያስጨነቀን ነበረ። ምንም የሚሰራውን ቪዲዮ prank መሆኑን ብናቅም ከነሱ አፍ መስማት ስለምትፈልጉ እንኳን ደስ አላችሁ በድጋሚ ማለት ነው። ከዚህ በኋላ ያለው እዳው ገብስ ነው ማለት ነው። የእውነቴን ነው የምላችሁ። እንግዲህ ሀይሚ ሁሉንም ነገር ተናግራለች። በጣም በጣም ብዙ ነገር አውርተዋል ማለት ነው። ስለሱ ጉዳይም በደንብ እኔም የራሴን ሀሳብ አስቀምጣለሁ። ደግሞ ወደ ቡታጅራ እሄዳለሁ ብላለች። ስለሱም እስኪ እንነጋገራለን ማለት ነው። ቤተሰቦቼ እንግዲህ ደስ ስላላችሁ ቪዲዮን በ like ጀምሩ። እኔ በጣም ደስ ብሎኛል እውነት ለመናገር ሁሌም ስለምታበረታተኝ በጣም ነው የማመሰግነው። እኔ መቼም በዚህ ቻናል እንደምታውቁት ነው ትክክለኛና እውነተኛ መረጃ ብቻ ነው የምለቅበት ማለት ነው፣ ምንም ውሸት ሳይጨመር ማለት ነው። እና ስለዚህ ያልኩት ነገር ተሳክቶልኛል ማለት ሀይሚና ብሩክ ይለያያሉ፣ አብረው ይቀጥላሉ አይቀጥለውንም የሚለውንም አስቀምጣለሁ። በመጀመሪያ ግን ሀይሚ እየሰራች የነበረው prank ም ቢሆን በቃ ፍፄን ደግሞ አፍቅር ያለው ማለቷ ደግሞ ውሸትም እንደሆነ እኔ ስናገር ነበር፣ 100% ውሸት እንደሆነ ማለት ነው። እና ይሄ የራሱ ከራሱ አፍ ስለተናገረች እኛ ውሸት መሆኑን ብናቅም ከእሷ አፍ ስለተናገረች prank መሆኑም ስለተናገረች ሁላችሁም ደስ ብሏችሁ ይሆናል ብዬ አስባለሁ። እንኳን ደስ አላችሁ እያልኩኝ እንግዲህ ሀይሚ prank መሆኑንም ተናግራለች፣ ያደረገችበትን ምክንያት ተናግራለች። እንዲሁም ደግሞ ብሩክም prank ስላደረጋት ሁለታቸው ብሩክና እሷ በደንብ ተወያይተዋል፣ ተነጋግረዋል ማለት ነው። ሀይሚ እውነቷን ተናግራለች፣ ስለተሰማ ስሜት በጣም ተናግራለች ዛሬ ማለት ነው። እንዲሁም ደግሞ ወደ ቡታጅራም እሄዳለሁ ብላለች። ሀይሚዬ ወደ ቡታጅራ እሄዳለሁ የሚለውን እዚህ ላይ ያዛረግሻለሁ ማለት ነው። ምክንያቱም የገባሽው ቃል አለ። ባለፈው I think ሀሰን ይመስለኛል እና የሆነ ስጦታ ሰጥቷችሁ በሱ በኩል ተልኮ የሀበሻ ቀሚስ ይመስለኛል እና እንዲሁም ለብሩክ ትንሽ ጠበብ ብሎት እንደገና ይሰራል ተብሎ የሀበሻ ቀሚስ ሲሰጣችሁ ለበዓል ከብሩክ ጋር አብራችሁ ለብሳችሁ እንደምትመጡ ቃል ገብተሻል ሀይሚዬ። ስለዚህ ቃልሽን ታከብሪያለሽ ማለት ነው። ይሄን ላስቀድመው ብዬ ነውና እንግዲህ ዛሬ ሶሲንም ፍፄንም ብሩክንም ጠርታቸው ሀይሚ ራሷ ናት የጠራቻቸው። ትናንትና እያቸው አይደለም ብሩክ ወደ መጨረሻ ብቻውን ሀይሚ ጥለው ከሄደች በኋላ እየሰራው ቪዲዮ እኔ ራሱ የብሩክ እንደዛ እያለቀሰ ሲሰራ የእውነት በጣም ነው የተሰማኝ፣ በጣም ማለት ነው። እና እሱንም አይታ እንግዲህ ሀይሚ ትንሽ ተሰምቷት ዛሬ መታ ስለሱም ተናግራለች ማለት ነው። እና እንግዲህ ፍፄንም ሁላቸውንም ጠርታ ሶሲንም ጠርታ እውነቱን ተናግራለች። መጀመሪያ ሶሲ ነው የመጣች። እንግዲህ ወደ ቡታጅራ ልሄድ ነው የፍፄ ፍቅር እዚሁኛ ከሚያሰቃየኝ ወደ ቡታጅራ ልሄድ ነው ብላ ነግራት ነበረ። ሶሲ ግን ማመን አልቻለችም። እንግዲህ ሶሲ ዛሬ መታየታችኋታል። ስለ ሶሲና ስለ ብሩክ ደግሞ ሀይሚ ዛሬ በጥሞና ተናግራለች ማለት ነው። ወደ እሱ ነው ማተኮር መፈልገውና ሌላው ይቆየኝና እንግዲህ ያው እነሱ ሲመጡ ሰላም ብለው እንትን ካሉ በኋላ ሰላም ብሏቸው ቤተሰቡን ብላ ሀይሚ ሰላም እንዲሉ ለብሩክ መጀመሪያ ከዚያ ለፍፄ ብላ ነበር። በጣም ያሳቀኝ ነገር ቢኖር ለፍፄ ማይኩን ስልኳን ሰጥታ እንካ ቤተሰቦችን የኔ ፍቅር እንካ ሰላም ብላቸው ስትል ብሩክ አንገቱን ነበር የደፋ። አይደለም እንኳን ብሩክ እኔ ራሱ እንዴት ነው አይኔን ጨፍኜ ነው የሰማሁሽ ማለት እችላለሁ። ሀይሚ እውነቴን ነው የምልሽ። ያ ማለት ያው ውሸት እንደሆነ ብናቅም ብሩክ ቁሞ ከሱ ፊት የኔ ፍቅር ብለሽ ፍፄን ስትጠሪው በጣም ነው የደነገጥኩት ማለት ነው። እና ግን ውሸት ስለሆነ ብሩክ ትዕግስት ስላለው ያው አንገቱን ደፍቶ አውርተሽ ስጨርሽ አንገቱን ቀና አድርጓል ማለት ነው። እና በጥሞና እንግዲህ ያው ደስ ብሏቸዋል። እነ ሶሲም ይቅርታ ጠይቀዋል በተደጋጋሚ ማለት ነው። ስለ ሶሲም እንግዲህ እውነቱን ተናግሯል ብሩክ። ሀይሚም እንግዲህ ነግረዋለች በዚህ ዙሪያ ማለት ነው። በዋናነት ያወሩት እንግዲህ ሶሲና ፍፄ ትንሽ ነው አብሯቸው የቆዩ። ፍፄ በጣም ደስ ብሎታል ከዚህ ጉድ ስለወጣ ማለት ነው። እና እንግዲህ ሀይሚ እያለችው ያለችው ባለፈው ብሩክ አንተ በጣም ውስጤን ሰብረኸዋል፣ በጣም በጣም ውስጤን ሰብረኸዋል። እኔ እንዲሁም ውስጤን የራሴን ተቆጣጥሬ ሳሳያችሁ የነበረው ጠንካራ ጎኔን ነበር። ውስጤ ግን በጣም ተሰብሯል፣ በጣም ተንቋሽሻለሁ፣ በጣም ተሰድቤያለሁ ብላ እንግዲህ ለብሩክ ለማስረዳት ሞክራለች። እና ደግሞ አሁንም ቢሆን ሀይሜ ብሩክን ላምንህ አልችልም እያለችው ነው። እና ይሄ በጣም ጥያቄ ምልክት ያለበት ነው እና ላምንህ አልችልም እያለች ነው እንዴ? ለምንድን ነው የማታምነኝ? እኔ እኮ prank ነው ያደረኩሽም እያላት ብዙ ጊዜ ተከራክረዋል ማለት ነው። እንግዲህ ችልሽ ከመጣች ወዲህ ነው ማለት ሶሲ ከመጣች ወዲህ ነው በፍጹም ሀይሚ በቃ ጥርጣሬ ውስጥ እንድትገባ ያደረጋት ማለት ነው። እና ላምንህ አልችልም እና ደግሞ በጣም ውስጤ ስለተሰበረ ወደ ቡታጅራ ሂጄ ከቤተሰቦች ጋር ትንሽ ማረፍ እፈልጋለሁ። ሰሞኑን ቤተሰብም እያዩ ስለነበር መጨናነቄንም እያዩ ስለነበረ ባልም እየደረሰ ስለነበር መሄድ እፈልጋለሁ እና እዛ ትንሽ በቃ እረፍት ማድረግ እፈልጋለሁ ብላለች። በዚህ እንኳን ብሩክ አልተቃወማትም በመሄዷ ማለት ነው። ነገር ግን አሁን የመሄጃዋ ሰዓት አይደለም ማለት አሁን ሀይሚ ወደ ቤተሰቦቿ ልሂድ ብትል የመሄድ መብት አላት። ግን ደግሞ ማለት እሷ አሁን ሂዳ ቤተሰቦቿ ጋር ተረጋግታ አይምሮዋን እንትን ብላ መምጣት የምትችልበት ሰዓት አይደለም። እዚህ ጋር ብሩክ አላ የእሷ ብቻ ልብ አይደለም የተሰበረው ማለት እሷ prank ስለተደረገች የእሷ ውስጧ ተሰምቷታል። ያ ማለት ደግሞ still ብሩክም እኮ በጣም እየተጨነቀና ምንም እስከ ዛሬ ድረስ በቃ በጣም እየደበረው ነው ያለ ብሩክ ማለት ነው። እና ሀይሚ መሄድ ትችያለሽ፣ ቤተሰብ ቤተሰብ ነው። ነገር ግን ደግሞ በዚህ ሰዓት አይደለም መሄድ ያለብሽ። አንደኛ ብሩክ በጣም ደብሮታል። በዚህ ሰዓት ጥለሽው ብትሄጂ ምን ያህል ይሰማዋል? የእውነቴን ነው የምላችሁ። ጓደኛ ማለት ሲደላን ደስተኛ ስንሆን ሳይሆን ሲከፋን ከጎናችን የሚሆን ነው እና ይሄ ነገር ደግሞ በሁለታችሁ ነገር ስለሆነ ሁለታችሁ prank እልክ ውስጥ ገብታችሁ prank ተደራርጋችሁ ስለሆነ የተደረገው በዚህ ሰዓት ደግሞ አንቺ ብቻ አይደለሽም አሁን የተከፋሽው ሀይሚ ብድርሽን መልሰሻል። ይኸው ዛሬ እንኳን ማለት prank ን ያደረግኳችሁ ለምሳሌ እኔ ከፍፄ ፍቅር ቢይዘኝ ምን ልትሉ ነው ብላ እኔም ብየዋለሁ። እኔ ራሱ ባለፈው ተናግሬያለሁ። ማለት አሁን ብሩክም ሀይሚን ሄዶ ፍፄን አፈቅርሻለሁ በላት፣ ሀይሚም ደግሞ እኔ አፈቅርሃለሁ ብላ ባለፈው እንደዛ አለች። ሀይሚም ደግሞ በቃ በግድ ፍቅሬን ተቀበለች ስትል ፍፄ አሁን ፍቅር ውስጥ ቢገባ ምን ሊሉ ነው ብዬ ነበረና ይሄ ነገር ለምን አላሰባችሁበትም? በዚህ ምክንያት ነው እኔ ልበቀላችሁ ነው prank ያረኳችሁ ብላ ለብሩክ ስትነግረው ብሩክ ምንም ጥያቄ አላስገባውም። ይሄን እሺ ነው ያለው ባንዴ ማለት ነው። አያችሁ የሀይሚ prank ያደረገቻቸው ዛሬ እዚህ ላይ ተዘጋ። ምንም አይነት comment አያስፈልገው፣ ምንም አይነት ማባበል አያስፈልገውም። የሀይሚ ማለት ነው እዚህ ላይ ተዘጋ። አሁን ዋናው ነገር ብሩክ እሱ prank ያደረጋት ነገር እስከ ዛሬ ድረስ ውስጧን ሀይሚ በጣም ብዙ ነገር እንዲያሳምናት አድርጓል፣ እንድትጠራጠር አድርጓል። በተለይ የሶሲ መምጣት ሀይሚን ብሩክ ጋር ጥርጣሬ ውስጥ ገብታለች። አሁን እያለችው ያለችው ላምንህ አልችልም ነው አለችው። በግልጽ አማርኛ ነው የተናገረችው። እኔ እንግዲህ ወይ ደግሞ ዛሬም እያስደነገጠችው እየፈተነችው ይሆን አላውቅም። እንግዲህ prank መሆኑን ከተናገረች በኋላ እነ ፍፄ እነ ሶሲ ከሄዱ በኋላ አንተን ላምንህ አልችልም፣ እንዴት ነው ላምንህ የምችለው? እንደ በፊቱ መቀጠል አልችልም፣ እንደ በፊቱ ልሆንልህ አልችልም፣ በቃ እሺ አይለኝም እያለች ነው ያለችው። እና ስለ ሶሲ ደግሞ ብሩክ ተናግሯል። ሶሲን በቃ አልፎ አልፎ hi እንባባል ነበር ብሏል። ዛሬ እንግዲህ እናወራ ነበር፣ አልፎ አልፎ hi እንባባል ነበር። ሳስበው ይሄን ትወና እሷ ትሰራዋለች ብዬ ነው እሷን ያመጣዋት እንጂ ሌላ ምንድን ነው ደግሞ prank ነው ብዬሻለሁ 100 ጊዜ። እኔ prank ሳደርገው ለምንድን ነው እንደዚህ እኔ ጋር የሚበረተው? አንቺ አረግሽና prank ይሄው እሺ አልኩሽ ብሎ እውነት ለመናገር በጣም በሚያሳዝንና ልብ በሚሰብር መልኩ ብሩክ ዛሬ ነግሯታል ማለት ነው። እና ሀይሚ ግን እኔ እንጃ ከዚህ በላይ ግን እኔ ከዚህ በላይ ችክ ማለት አለብሽ ብዬ አላስብም። ያኔ ማለት በቃ መበርታት አለብሽ ብዬ አላስብም ከዚህ በላይ፣ ምክንያቱም ለሁለታችሁ ፍቅር ሲባል ለሁለታችሁ በቃ አብሮ መኖር አብሮ መቀጠል ሲባል ከዚህ በኋላ ግነት አሁንም ቢሆን በዚህ ጉዳይ መቀጠል አለብሽ ብዬ አላስብም። ያ ማለት በቃ ብሩክ prank አደረገሽ፣ even እንኳን እንደ ስህተት ቢቆጠር በተደጋጋሚ ይቅርታ ጠየቀ ማለት ነው። ዛሬም ማለት ነው። ዛሬ አሁን በጣም ይቅርታ ጠየቀ ስለባለፈው prank። አሁን ስለ ሀይሚ prank ሳይሆን ስለባለፈው prank ዛሬም ብሩክ በጣም ይቅርታ ጠየቃት። ታዲያ ከዚህ በላይ ምን አለ? ስለዚህ ሀይሚ ማለት ነው ከዚህ በላይ ነገሩን ባታራዝሚው፣ በእርግጥ prank ኡ ከዚህ በኋላ ተዘጋ ማለት ነው። አሁን ሀይሚ ምንድን ነው ያለችው? ለምሳሌ እኔ አንተ prank አረከኝ፣ እኔ prank አረኩ፣ አንተ ተበቀልከኝ። አሁን ደግሞ አንተ ተበቀልከኝ፣ እኔም ደግሞ ተበቀልኩ። በእንደዚህ አይነት መልኩ እኔ መቀጠል አልፈልግም ነው። ታዲያ እኮ ይህንን ተነጋግራችሁ ራሳችሁ ቃል መገባባት ትችላላችሁ። እርስ በርሳችሁ prank ላትደራረጉ ቃል መጋባት እኮ ነው ሀይሚና ብሩክ ማለት ነው። ብሩክም አንቺን prank ላያደርግሽ፣ አንቺን ብሩክን prank ላታደርጊው ከሌሎች ጋር ከነ ሀሰን ከሌሎች ጋር ለመስራት ተስማምታችሁ ይህንን ነገር መወሰን ያለባችሁ እኮ እናንተ ናችሁ። በዚህ ምክንያት ደግሞ በቃ ብሩክ ዛሬ በአጭር አማርኛ ምንድን ነው ያለው? በቃ ደክሞኛል ነው ያለ። እንግዲህ ስለሚያመውም ይሆናል ጨጓራው እና በጣም ደክሞኛል ሀይሚ፣ እኔ ጭቅጭቅ ሰልችቶኛል። ምንድን ነው የምትፈልጊው? አንቺ የምትፈልጊው ዙሪያ ጥምጥም ከምትሄጂ በቃ ከአንተ መለየት ነው የምፈልግ ብለሽ በአማርኛ ንገሪኝ ነው ያላት እና እሷ ግን አልፈልግም ብላለች እና ከአንተ መለየት አልፈልግም ግን እንደ በፊቱ አፍሬ ለመቀጠል ይከብደኛል ብላለች። ውስጧ ስለተሰበረ ነው። ያው እንግዲህ ብሩክ ደግሞ እንትን ማለት ነገሮችን ለማስረሳት ሞክር ማለት ነው። ከዚህ በኋላ ነው እንግዲህ ዛሬ prank ኡ ከተዘጋ ነገ ወይ ብሩክ ወይ እሷ የሆነ በቃ አይደል ሁለታቸው የሆነ ቪዲዮ ይሰራሉ ብዬ አስባለሁ። የይቅርታ ቪዲዮ በቃ የሆነ ብሩክ ምርጥ አበባ ይዘህ መተህ ሀይሚን በድጋሚ ይቅርታ እንድትጠይቃት ነው እኔ የምጠይቀው ማለት ነው ብሩክን። ምክንያቱም ሀይሚ ልትመለስ አልቻለችም፣ ውስጤ ተሰብሯል። እንደገና ደግሞ ብቻዋን የተናገረችው ነገር አለ። ባለፈው የተሰራው prank በጣም የሚያስጠላ የሚደብር ሆኖ የበታችነት ስሜት ነው የተሰማኝ ብላለች ሀይሚዬ። እንደዚህማ የበታችነት ስሜት አይሰማሽ። አንቺ ከማን አንሰሽ እንዴ? አንቺ ከማን ታንሻለሽ? የእውነቴን ነው የምላችሁ ሀይሚ አሁን ከማን ታንሳለች? በምንም አታንስም። በምንም ሲጀመር የሰው ልጅ በአፈጣጠሩ እኩል ነው። ሲቀጥል ደግሞ አንቺ ምንድን ነሽ? ጎበዝ ነሽ፣ በትምህርትሽ ጎበዝ ነሽ፣ በስራሽ ጎበዝ ነሽ፣ በአስተሳሰብሽ፣ በሁሉም ነገር ጀግና ነሽ። ስለዚህ ለምንድን ነው የበታችነት ስሜት የሚሰማሽ? ሶሲ መታ ተውኝ ተብላ እንደዚያ ተርፍ ቃላት ስለተናገረች ስላንቋሸሸችሽ እኮ አንቺ ሶሲ ማለት አይደለሽም፣ ያቺ ሀይሚ የተሰደብሽውም አይደለሽም ማለት ነው። እና የበታችነት ስሜት ሊሰማሽ አይገባም፣ ነገሩ ቢደብርም ማለት ነው ሶሲ ያረገችው። በነገራችን ላይ እኔ ብዙ ጊዜ የምናገረው ብሩክ ከነገራት በላይ ነው። ሶሲ እኮ በጣም በጣም ጨማምረ እንትን ያለ የተወነችው እና ደግሞ ብሩክ ማድረግ ያለበት ነገር ቢኖር ከሶሲን ማራቅ አለበት። በቃ በፍጹም መገናኘት አለበት ብዬ አላስብም። ዛሬ ራሷ አይታችኋታል። ሰላም ብለው ስተስመው ነው የሄደችው። እኔ በጣም በቃ ምን ልበላችሁ በጣም ነው።